ትላንት መሳቅ፣ ዛሬ ማልቀስ፣ ትላንት ሰርግ፣ ዛሬ ሙሾ መውረድ፣ ትላንት ሰው፣ ዛሬ አስክሬን። ይህ የሚኖር ህይወት ነው። ዛሬ አንድ እናት የነበሯትን ብቸኛ ሁለት ልጆች የመኪና አደጋ ሰለባ ሆነውባት ያጠባቻቸው ጡቷ ደርቆ ውሏል። ዛሬ አንድ አባት ኮትኩቶ ያሳደጋቸው ልጆቹን አጥቷቸው መና ቀርቷል። ህይወት እንዲህ ናት። ኖረህም ደህየህም፣ ታዋቂ ሆንክም ተራ ግለሰብ ሆንክም በመጨረሻም ከአፈር ጋር ተወዳጅተህ መኖሪያ 4 በ4 ሳጥን ውስጥ ይሆናል። His love from Portugal, better than Figo, don't you know? Oh, his name is Diogo. የተወለደው በጎርጎሮሳውያኑ calendar 1996 December 4 ላይ ነበረ። ዲዬጎ ጆዜ ቴክሴራ ዳ ሲልቫ ወይንም ጆታ። ጆታ ለእናቱ ኢዛቤል ሲልቫ እና ለአባቱ ጆአኪም አንድሪያስ ፊሊፔ ቴክሴራ የመጀመሪያ ልጅ ሲሆን በ4 ዓመት ከሱ የሚያንስ አንድሬ ሲልቫ የተሰኘ ወንድምም ነበረው። ጆታ በእግር ኳስ ተጫዋችነት ሕይወቱ ለመጀመሪያ ጊዜ ፕሮፌሽናል ፊርማውን ያኖረው ለፓኮስ ዴ ፌሬራ የተሰኘ ቡድን ሲሆን በ2016 ደግሞ ለአትሌቲኮ ማድሪድ ፊርማውን አኑሮ የነበረ ቢሆንም የተሳካ ጊዜን ማሳለፍ ተስኖት ለሀገሩ ሀያል ቡድን ፖርቶ በውሰት ተሰጥቶ ተጫውቶም ነበረ። ከዛ በኋላ ራሱን ግን በሚገባ ማግኘት የቻለበት ወልቨርሃምፕተን ወንደረርስን ተቀላቅሎ የነበረበት ጊዜ ሲሆን በመጀመሪያ የውድድር ዓመቱ ቡድኑ ወደ እንግሊዝ ፕሪሚየር ሊግ ማደግ እንዲችል በሻምፒዮንሺፑ 17 ግቦችን አስቆጥሮ እንደነበረም ይታወሳል። የእሱን ማንነት ግን በርካቶች የተረዱት September ወር 2020 ላይ የቀያዮቹን ደጅ ሲረግጥ ነበረ። ጆታ በሊቨርፑል ደጋፊዎች ልብ ውስጥ ለመግባት አጭር ጊዜ የወሰደበት ሲሆን ለሱም ዝማሬ ጭምር አዘጋጅተውለት ነበረ። ጆታ versatile ከሚባሉ ተጫዋቾች ውስጥ የሚመደብ ሲሆን ከተቀያሪ ወንበር እየተነሳ የሚያሳያቸው እንቅስቃሴዎች በበርካቶች አይምሮ ውስጥ ያለ ነው። ጆታ የሚመታቸው ጠንካራ ሹቶች ጎልቶ እንዲወጣም ያደርጉት ነበረ። ደግሞ ከምንም በላይ ጆታ የሚያስቆጥራቸው ግቦች ለቡድኑ ከፍተኛ ጠቀሜታን ይዘው የሚመጡ ሲሆኑ ለመጨረሻ ደቂቃ ግቦችንም ሲያስቆጥር እንመለከተዋለን። ለዚህም ደግሞ እንደ ምሳሌ በኤቨርተን ላይ ያስቆጠራት የእግር ኳስ ሕይወቱ የመጨረሻ ግብም የምትጠቀስ ናት። July 3 2025። ይቺ ዕለት ግን ለጆታ የቀን ጨለማ ሆነችበት። በስፔን ሰሜን ምዕራብ ውስጥ በምትገኘው ዛሞራ ከተማ ውስጥ ዲዬጎ ጆታ ከወንድሙ አንድሬ ሲልቫ ጋር መኪና እያሽከረከረ በነበረበት ቅጽበት ባጋጠመው አደጋ ምክንያት የማይቀረውን የሞት ጽዋ አንድ ማህፀንን ከተጋራው የእናቱ ልጅ አንድሬ ሲልቫ ጋር ተጎንጭቷል። ከህልፈተ ህይወቱ ዜና በኋላ ክርስቲያኖ ሮናልዶ፣ ሊዮኔል አንድሬስ ሜሲ፣ የርገን ክሎፕ እንዲሁም ደግሞ የእሱ የቀድሞ የቡድን አጋሮችና እውቅ የእግር ኳስ ተጫዋቾች የሀዘን መግለጫቸውን አጋርተዋል። ከ5 ቀን በፊት ጆታ ሶስት ልጆችን ካፈራችለት እጮኛው ሩት ካርዶሶ ጋር በትዳር ተጣምሮ የነበረ ሲሆን ከአንድ ወር በፊት ደግሞ ከብሔራዊ ቡድን ጋር በነበረው የኔሽንስ ሊግ ስኬት እንዲሁም ደግሞ ከሊቨርፑል ጋር ካሳካው የእንግሊዝ ፕሪምየር ሊግ የዋንጫ ክብር ተነስቶ እድለኛ ሰው ነኝ ሲል በማህበራዊ ትስስር ገጹ ላይ ጽሑፍ አጋርቶ ነበረ። ህይወት እንዲህ ናት። የዛሬን እንኑር እንጂ ከሰከንዶች በኋላ ምን እንደምንሆን አናውቅም። የፈለገ ከበርቴ ብንሆን፣ በወርቅ አልጋ ላይ ብንተኛ፣ ቅንጡ መኪና ብንነዳ መጨረሻችን ሁሌም የምንረግጠው አፈር ይሆናል። ባለን አቅም ትንፋሻችንን አንቀጥለውም፣ በፈጣሪ ይገዛ እንጂ። ስለዚህ ሁሌም እንደምንሞት ማሰቡ ይበጀናል። ነፍስህ በሰላም ትረፍ። ትሁቱ፣ ሰው አክባሪው፣ ጠላት አልባው ዲዬጎ ጆታ፣ you will never walk alone.